ጉዞ ወደ ኤምባሲ። አሁን ወደ ኤምባሲ እየሄድኩኝ ነው። ኢንሻላ ያለውን መረጃ አካፍላችኋለሁኝ ማለት ነው። ኤምባሲ ደርሻለሁኝ፣ በር ላይ ነኝ። አካፍላችኋለሁ ያለውን መረጃ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ሁሌ የምለቀውን በትኩሱ ታገኛላችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት የተከበራችሁ የፌልዋ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። ፓስፖርት ማሳደስ ለምትፈልጉ እንዲሁም ፓስፖርታችሁ እጃችሁ ላይ ለሌለ እና ደግሞ ሀገር ለመግባት አዲስ ኤምባሲ ለምትፈልጉ ማለት ነው። ይህን ሶስቱን አዲስ መረጃ ነው፣ አዲስ ህግ ነው የወጣው፣ ይዤ መጥቻለሁኝ ማለት ነው። ይህን ከመናገሬ በፊት ግን እስኪ አንዳንድ ስለ ሪያድ ኤምባሲ ልንገራችሁ። አንዳንድ ብዙ አስቸጋሪ የሆኑ፣ እውነት ኢትዮጵያዊነት ማለት በጣም ዋጋ ያስከፍላል። በጣም ነው የሚያሰቃየው ማለት ነው። እኔ ያጋጠመኝን በትንሹ ልንገራችሁ። እኔ ኤምባሲ ሄድኩት ልክ ሱቢህ ላይ 6 ሰዓት ነበርና ሄድኩት። ልክ እስከ ዙሁር ላይ ነው እነሱ ስራ የሚጀምሩት። እኛ ግን በጠዋት ይጀምራሉ ተብለን ነበር የሄድነው ማለት ነው። እና ከሱቢህ 6 ሰዓት እስከ ዙሁር ድረስ በኤምባሲ አናስገባም ብለው ነው ውጭ ላይ ነበር ያስቀመጡን። የሆነ ሜዳ አለ ዝም ብሎ ገጠራማ ነገር፣ እዛ ጋ ነው ያስቀመጡን ማለት ነው። የሳውዲ ወታደሮች አብረውናሉ እዚያ ጋር። ያ ፀሐይ ወላሂ እየቀጠቀጠን፣ እኛ እንኳ መቼም ትልቅ ሰዎች ነን እንችለዋለን፣ ግን ወላሂ ህፃኖች እያለቀሱ ማለት ነው። ፊታቸው እንደዚህ ቀይ ሆኖ ከ6 ሰዓት የጀመረ እስከ ዙሁር ድረስ፣ እንግዲህ ሙቀቱን የሚያውቀው ሰው ያውቀዋል። ያ ሙቀት ሁሉ በላያቸው ላይ ነው ያለፈው፣ በህፃናቶች ላይ ማለት ነው። ልክ 1 ሰዓት ሲል ነው ስራ ጀምረናል እና በባስ አሳፍራችሁ ላኳቸው የተባለው ማለት ነው። ባሱ ደግሞ 10 10 ሰው ብቻ ነው እየያዘ የሚሄደው። በጣም የሚገርመው ነገር ማለት ነው። እሱም ደግሞ ቀጠሮ ያላቸው ሰዎች፣ ለምሳሌ ዛሬ ሂደው ለነገ ተቀጥረው የተመለሱ ለነሱ ነው። ሁለተኛ ደግሞ ወረቀት የተሰጡ ልክ ሀገር ለመሳፈር ምናምን ወይንም ፓስፖርት አሳድሰው ኮፒ አድርገው ምናምን ሄደው ወረቀት ተሰጥተው ነገኑ ተብለው ለተቀጠሩ ማለት ነው። መጨረሻ ላይ ግን ፓስፖርት የሚያሳድሱት ሰዎች መጨረሻ ላይ ነው። ባሱ የሚይዘው 10 ሰው ብቻ ነው። እንግዲህ ትልቅ ነው ባሱ፣ ግን 10 ሰው ነው የሚያስተናግዱት። እየመረጡ ነው ሰው የሚወስዱት። በዛ ላይ ደግሞ ምላስ ምላስ በጣም አስፈላጊ ነው። የምር ምላስ ያለው ሰው ማለት ነው አንደኛ ይገባል። ዝምተኛ ሰው ግን እና የሚፈራ ሰው መጨረሻ ላይ ነው የሚቀረው ማለት ነው። እና ወላሂ ይህን ቀን በጣም ነው ያዘንኩት። በጣም እኛ መቼም እንችለዋለን ትልቆች ነን፣ ግን ትናንሾች እንደዛ ሲጎዱ፣ እንደውም ወታደሮች ምንድን ነው ያሉት? እሽ ዘንበሁም ትንሽ ወይ ምን ጥፋት አጥፍተው ነው እንደዚህ የምታሰቃዩዋቸው? ለምን ቤታቸው አስቀምጣችሁ እናንተ አትመጡም? የእነሱ ጥፋት ምንድን ነው ነው ያሉት። ወላሂ ልጅ እንደዚህ ህፃኖች ይሰቃያሉ። ምክንያቱም የእነሱ ልጅ እንዲሰቃዩ ስለማይፈልጉ፣ የሰው ልጅ ሲሰቃይ በጣም ነው የሚያስጠላው የምር። እና የሪያድ ኤምባሲዎች እንደ ሰው አስባችሁ የምር ወንበሩ ላይ ከተቀመጣችሁ አይቀር ለሰው አስባችሁ ብትሰሩ በጣም ሀሪፍ ነው። የዚህ ያለው ስቃይ ሊሰማችሁ ይገባል። እናንተ መሰቃየት የማትፈልጉትን ሌላ ሰው እንዲሰቃይ አታድርጉ። ካልቻላችሁ ስራውን መልቀቅ። ውስጥ ራሱ በስርዓት አያስተናግዱም። እዛ ሂጂ፣ እዛ ሂጂ፣ የሆነ ብዙ ቢሮ ነው ያለው። የት ልሂድ ስትሏቸው እዛ ሂጂ ዝም ብለው ብቻ በግምት እዛ ሂጂ፣ የት ሊሄድ እኔ? እና በጣም ነው የሚያሳፍረው ወላሂ። ፈጣሪያችሁን ፈርታችሁ እንደ ሰው ብትሰሩ በጣም ሀሪፍ ነው። ወደ መረጃ ሳልፍ ፓስፖርታችሁን እጃችሁ ላይ የያዛችሁ ሰዎች ከጠለብም ጠፍታችሁ ይሆን ብቻ ፓስፖርታችሁ እጃችሁ ላይ ያለ ሰው ማሳደስ ትችላላችሁ። እኔ ፓስፖርት እጄ ላይ ነበር፣ ጠፍቼ ነው የምሰራው፣ ግን አሳድሻለሁኝ ማለት ነው። ምንም ችግር አያጋጥማችሁ፣ ማሳደስ ትችላላችሁ። እስከ 2 ወር ቀጠሮ ይሰጧችኋል። ቁጥር ምናምን አምጡ ይሏችኋል። ስታሳድሱ እዛ ጋ የራሳችሁን ቁጥር፣ የሳኡዲ ቁጥር፣ ከጠለብ ጠፍታችሁ ከሆነ የራሳችሁን የሳኡዲን ቁጥር ብቻ የሚጠይቋችሁ። በባህር ወይ በሌላ ነገር ከሆነ ግን የኢትዮጵያን ቁጥር ለማረጋገጥ የኢትዮጵያን ቁጥር ይጠይቋችኋል ማለት ነው። እና ኮፒ ደግሞ አሁን በባለፈው የሰማሁት ወሬ የፓስፖርት ኮፒ ያለው ሰው ወይንም መታወቂያ ያለው ሰው ፓስፖርት ማሳደስ ይችላል ወይንም ማሰራት ይችላል ወሬ ሰምቼ ነበር፣ ይሄንን ማለት ነው። እና እኔ አሁን ስጠይቅ ይሄ ውሸት ነው። በፊት እንደዚህ ነበር፣ አሁን ግን ተቀይሯል። ኮፒ ያለው ሰው ፓስፖርት ማሳደስ አይችልም። አስሊውን ትክክለኛ ፓስፖርቱን ካላመጣ በኮፒ አይችልም። እኔ ጓደኛዬ ጋር ነው የሄድኩት። ጓደኛዬ የፓስፖርት ኮፒ ነበራት። ያንን ኮፒዋን ስታሳየው ሂጂ ሂጂ ነው ያላት። እንደውም ቁሞ እንኳ ለማናገር ፍቃደኛ አይደለም። ትክክለኛ ፓስፖርትሽን ካላመጣሽ በኮፒ መስራት አቁመናል ነው ያላት። እና በፓስፖርት ኮፒ መስራት አይቻልም። መታወቂያም ከኢትዮጵያ አስልካችሁ በመታወቂያ ፓስፖርት ማውጣት አይቻልም። እነሱ ናቸው እንደዚህ ያሉት ማለት ነው። አይቻልም ብለዋል። እዚህ ጋር እንዳትሸወዱ፣ ለፍታችሁ እንዳትመለሱ። ሁለተኛ ደግሞ አዲስ ኤምባሲ ምዝገባ አለ። ያው ይሰጣን ብለው እርግጠኛ አይደሉም፣ ግን እስከ ጓደኛዬ ፓስፖርቱን ሲከለክሏት አዲስ ኤምባሲ ነው ሄዳ የተመዘገበችው። ምዝገባ አለና ተመዝገቢ አዲስ ኤምባሲ ከፈለግሽ አላት። ሄዳ ተመዘገበ። ቁጥር ይጠይቃሉ። ቁጥር ሰጠኝ። ያው እስከ 2 ወር ጠብቂ ይደወልልሻል፣ እኛ ስንደውልልሽ ነው የምትመጪው ነው ያሏት። ምዝገባ አለ ይሰጣሉ ብዬ እኔ ያኔ ይሄ ነው ብዬ የምነግራችሁ ነገር የለም፣ ግን ምዝገባ አለ። እነሱ እንዴት ተናገሩት ምዝገባ አለ። ሲደወልላችሁ ነው የምትሄዱት። ከተመዘገባችሁ በኋላ ቁጥራችሁን ከሰጣችሁ በኋላ ሲደወል ነው የምትሄዱት ማለት ነው። እና ውዶች ይሄን ይመስላል የዛሬው መረጃዬ። ያልገባችሁ ነገር ካለ comment ላይ አሳውቁኝ፣ እመልሳለሁኝ። ለፍታችሁ እንዳትመለሱ። ይሄንን ነው የምላችሁ። መጀመሪያ ደውላችሁ ሰው ጠይቃችሁ፣ ብዙ ውሸቶች የሚናፈሱ አሉ በጎን፣ ውሸቱን ሳይሆን እውነቱን አዳምጣችሁ ራሳችሁን ጠብቃችሁ ሀገር መግባት የምትፈልጉ በሰላም ሀገር ግቡ።